ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን የህወሓት ጨዋታ ቁማር በተፈናቃዮች ላይ በሚል ርዕስ አንዳንድ ሀሳቦችን፣ አንዳንድ መረጃዎችን ይዤላችሁ ቀርቤያለሁ። ብዙዎቻችሁ እንደምታውቁት ከ1 ዓመት ተኩል በፊት የደቡብ አፍሪካ ስምምነት ከመፈረሙ በፊት ለ2 ወር ከዛም በላይ የሚቆይ በጣም በጣም ለብዙ ኢትዮጵያውያን ህይወት እልፈት ምክንያት የሆነ ከፍተኛ ደም መፋሰስ በሰሜኑ የሀገራችን ክፍል፣ ከፍተኛ በጣም ትልቅ ትልቅ ጦርነት በሰሜኑ የሀገራችን ክፍል ተከስቶ እንደነበረ ሁላችሁም የምታውቁት ነው። በተለይ በትግራይ ክልል በሰሜን ሸዋ፣ ሰሜን ሸዋ ጀምሮ እንዳለ በወሎ፣ በሰሜን ጎንደር፣ በደቡብ ጎንደር፣ በወልቃይት፣ በራያ፣ በእነዚህ ሁሉ ቦታዎች ከፍተኛ ውጊያዎች ተከናውነዋል። ብዙ ውድመት ደርሷል። ብዙ ጉዳት ደርሷል። ከሁሉም በላይ ደግሞ በሚሊዮን የሚጠጋ ህዝብ እንደ ቅጠል ረግፏል። እንደ ቅጠል ረግፏል። እና ትግራይ ክልልን ብቻ ብናስታውስ፣ ብንመለከት፣ በትግራይ ክልል ብቻ ከ600 ሺህ እስከ 800 ሺህ የሚደርሱ የትግራይ ወጣቶች፣ የትግራይ እናቶች፣ የትግራይ አባቶች በጦርነቱ ምክንያት በጦርነቱ ውስጥ በመሳተፍ፣ እንደዚሁም ደግሞ ከጦርነቱ ጋር በተገናኘ በትግራይ ከበባ ተፈጽሞ ስለነበረ በብልጽግና መንግስት በመድኃኒት እጦት፣ በረሃብ፣ በችግር እጅግ እጅግ በጣም በትግራይ ታሪክ ምናልባትም ታይቶ የማይታወቅ ሰቆቃና ስቃይ ተፈጽሟል። አድማጮቻችን፣ ተመልካቾቻችን፣ የጦር ወንጀሎች ተፈጽመዋል። Crimes against humanity ተፈጽመዋል። ሴቶች ተደፍረዋል። እናቶች ተደፍረዋል። ወጣት ሴቶች ተደፍረዋል። በተለይ በትግራይ በኤርትራ ወታደሮችም እንደዚሁም በመከላከያ፣ ራሳቸውን የመከላከያ ነን ብሎ በሚጠሩ ወታደሮች ብዙ ሴቶች ላይ የመድፈር ወንጀሎች ተፈጽመዋል። Crimes against humanity። እንደዚሁም ደግሞ በደቡብ፣ በአማራው ክልል በሸዋ፣ በቆቦ፣ በተለያዩ ቦታዎችም እንደዚሁ በህወሓት ታጣቂዎች በነዋሪዎች ላይ የመድፈር ጥቃቶች፣ የመድፈር ወንጀሎች ተፈጽመዋል። በሁሉም አካላት፣ ጦርነቱ በተሳተፉ በሁሉም አካላት፣ በመከላከያም፣ በኤርትራ ወታደሮችም እንደዚሁም በህወሓት ታጣቂዎች በጦርነቱ ውስጥ ብዙ ወንጀሎች፣ ብዙ ግፎች ተፈጽመዋል። እና ይህንን ሁሉ የሚያጣራ፣ የተፈጸሙትን በትግራይም፣ በጎንደርም፣ በወሎም፣ በሸዋም፣ በአፋርም፣ በሁሉም ቦታዎች የተፈጸሙትን፣ በማይካድራ የሆነውን ታውቃላችሁ። እንደውም በቅርቡ የማይካድራ እልቂትን የሚያስታውስ ሐውልት፣ መታሰቢያ ሐውልት ለማሰራት መሰረተ ድንጋይ ተጥሏል። በማይካድራ የሆነውን፣ በአክሱም የሆነውን፣ በአክሱም የተፈጸመውን ሰቆቃና እልቂት፣ በቆቦ፣ በጭና፣ እንደዚሁም በተለያዩ ቦታዎች በጣም በጣም ተጠያቂነት መኖር ያለበት፣ ግልጽነት መኖር ያለበት ከፍተኛ የሰብአዊ መብት ጥሰቶች፣ የጦር ወንጀሎች፣ crimes against humanity ተፈጽመዋል። እና እነዚህን ሁሉ የሚያጣራ ገለልተኛ የሆነ፣ የተባበሩት መንግስታት sanction ያደረገው ገለልተኛ የሆነ ኮሚሽን ተደርጎ ተጣርቶ በደቡብ አፍሪካ፣ በሩዋንዳ እንደነበረው፣ በዩጎዝላቪያ እንደነበረው፣ በብዙ ቦታዎች፣ በሱዳን በብዙ ቦታዎች እንደነበረው ወንጀለኞችና ጥፋተኞች፣ ይሄ genocide በሉት፣ እልቂት በሉት፣ rape በሉት፣ እነዚህ ሁሉ ነገሮች የተፈጸሙት ምን ተፈጸመ፣ ምን ተደረገ የሚለውን የሚያጣራ ገለልተኛ አካል ተጣርቶ ያለውን ነገር በሙሉ ህዝብ እንዲያውቅ፣ ተጠያቂዎቹም ተጠያቂ እንዲሆኑ መደረግ አለ። ይሄ እንዲሆን ኢትዮጵያውያን ግፊት ማድረግ አለብን የሚል እምነት ነው ያለኝ። በትግራይ የተፈጸመው፣ በአክሱም የተፈጸመው፣ በማይካድራ የተፈጸመው፣ በጭና በቆቦ የተፈጸመው፣ እንዲሁም በሌሎቹ የሀገራችን ክፍል በወለጋ፣ በመተከል፣ በእነዚህ ሁሉ ቦታዎች የተፈጸመው በሰብአዊነት ላይ የተፈጸሙ ወንጀሎች፣ crimes against humanity፣ እንደዚሁም ደግሞ በማንነት ላይ ያተኮሩ የዘር ማጽዳትና የዘር ማጥፋት ወንጀሎች፣ እነዚህ ሁሉ በሌሎች ሀገሮች ያልተደረጉ የተደረጉ፣ በኢትዮጵያ ውስጥ ያልተደረጉ ወንጀሎች የሉም። እነዚህ በሙሉ ተጣርተው ጥፋተኛ መቀጣት አለበት፣ ፍትህ መኖር አለበት። እና በዚህ ጉዳይ ላይ እየሆነ ባለው ጉዳይ ላይ፣ በትግራይ እየሆነ ባለው ጉዳይ ላይ፣ እንዲሁም በትግራይ ብቻ ሳይሆን በሁሉም ቦታዎች እየሆኑ ባሉት ጉዳዮች ላይ ገለልተኛ አጣሪዎች መኖር አለባቸው። እና እነዚህ ገለልተኛ አጣሪዎች እንዳይሆኑ obstacle የሆኑትና እንቅፋት የሆኑት ህወሓቶች፣ እንደዚሁም ደግሞ የብልጽግና መንግስት፣ የአብይ አህመድ የብልጽግና መንግስት እንደሆነ በዚህ አጋጣሚ ላሰምርበት እፈልጋለሁ። ለምን ገለልተኛ አካል ከተጣራ ህወሓቶች ይጠየቃሉ። ገለልተኛ አካል ከተጣራ የብልጽግና መንግስት ይጠየቃል። ስለዚህ ተጠያቂ እንዳይሆኑ ይሄ ገለልተኛ አካል እንዳያጣራ እንቅፋት እየሆኑ እስካሁን ድረስ ምንም የተደረገ ነገር የለም። በአክሱም፣ በማይካድራ፣ በቆቦ፣ በጭና፣ በወለጋ፣ በመተከል የሆነው በሙሉ እየተረሳ ያለበት ሁኔታ ነው ያለው። ግን ያ መሆን የለበትም። ተጠያቂነት መኖር የለበትም። እንደዚህ አይነት ወንጀሎች ተጠያቂነት ከሌለ ነገም ይቀጥላል እና አንዱ ይሄ ነው እንግዲህ አድማጮቻችን፣ ተመልካቾቻችን። እና በትግራይ ከፍተኛ ሰቆቃና ከፍተኛ ስቃይ ነው ያለው። አሁን ትኩረታችን ትግራይ ላይ ስለሆነ በትግራይ ያለውን ሁኔታ ላሳያችሁ እወዳለሁ። እዚህ ጋር የምትመለከቱት አድማጮቼ፣ ተመልካቾቼ፣ እዚህ የምታዩቸው አንድ ፎቶ ላሳያችሁ። ይሄ በቅርብ ጊዜ የተነሳ ፎቶ ነው። በቅርብ ጊዜ የተነሳ ፎቶ ነው። እዚህ ጋር የምታዩቸው እዚህ ጋር በስደተኛ ካምፕ ውስጥ በሚሊዮኖች የሚቆጠሩ የትግራይ ተፈናቃዮች አሉ። በአሁኑ ጊዜ በሚሊዮኖች የሚቆጠሩ እንዳሉ የታወቀ ነው፣ የተረጋገጠ ነው። እና እነዚህ ተፈናቃዮች በዚህ ሁኔታ ነው እየኖሩ ያሉት። ዝናብ በሚዘንብበት ጊዜ በዚህ ሁኔታ እነዚህ ተፈናቃዮች ቤት አላቸው፣ ቅዬ አላቸው፣ መኖሪያ ቤት አላቸው። ወደ ቤታቸው እንዲመለሱ ተደርጎ ኑሯቸውን እንዲኖሩ፣ እንዲያርሱ፣ ራሳቸውን በራሳቸው እንዲያስተዳድሩ፣ የሰው እጅ እንዳይጠብቁ ማድረግ ሲቻል አሁንም የደቡብ አፍሪካ ስምምነት የተባለው ተፈርሞም አሁንም በሚሊዮኖች የሚቆጠሩ የትግራይ ወገኖች በዚህ አይነት ሁኔታ ነው የሚኖሩት። ተፈናቅለው በዚህ አይነት ሁኔታ ነው የሚኖሩት። አድማጮቻችን፣ ተመልካቾቻችን፣ እንግዲህ የደቡብ አፍሪካ ስምምነት ከተፈረመ አንድ ዓመት ተኩል ሆነው። አንድ ዓመት ተኩል ነው የደቡብ አፍሪካው ስምምነት የተፈረመው። እና በዚህ ጊዜ የደቡብ አፍሪካ ስምምነት provision በደቡብ አፍሪካ፣ በነገራችን ላይ አድማጮቻችን፣ ተመልካቾቻችን፣ የደቡብ አፍሪካው ስምምነት ማለት በ TPLF እና በብልጽግና መካከል የተደረገ ስምምነት ነው። ስለዚህ በኢትዮጵያ ውስጥ ያለውን ችግር እንዲፈታ ባለድርሻ አካላትን በሙሉ ያካተተ አይደለም። ከጅምሩ ይሄ የደቡብ አፍሪካ ስምምነት ችግር እንዲኖረው ተደርጎ የተደረገ ስምምነት ነው። ለምን የአፋር ማህበረሰብ አልተካተተም? የአማራው ማህበረሰብ አልተካተተም? እነ ኮሎኔል ደመቀ፣ እነ የወልቃይት ማንነት፣ የጠለምት ማንነት ሰዎች አልተካተቱም። የአማራው ማህበረሰብ completely ignore ነው የተደረገ። ስለዚህ በኦሮሞ ብልጽግናዎች እና በህወሓቶች መካከል ነው ይሄ የደቡብ አፍሪካ ስምምነት ድርድር የተደረገው። ልክ ከ30 ዓመት በፊት ታስታውሱ ከሆነ የአዲስ አበባ ቻርተር ተብሎ ህወሓቶች ወደ ስልጣን ሲመጡ ኦነጎችና ህወሓቶች ተነጋግረው ነው ይሄ አሁን ያለውን ህገ መንግስት ያወጡት። ይህ አሁን ህገ መንግስታችን ብሎ የሚሉት ህገ መንግስት የአሸናፊዎች ህገ መንግስት ነው። የኮሎኔል መንግስቱ collapse ሲያደርግ አዲስ አበባ ገቡ። አዲስ አበባ ሲገቡ ጠመንጃውም ታንኩም ሁሉም ነገር በእጃቸው ስለሆነ ኦነጎች እና ሌንጮ ለታና እነ አቶ መለስ ለነሱ በሚስማማ መንገድ የአማራው ማህበረሰብ ምንድን ነው የሚፈልገው፣ ሌላው ማህበረሰብ ምንድን ነው የሚፈልገው ወደ ጎን አድርገው በእነሱ መንገድ ነው ሁሉም ነገር ያደረጉት። ይህ አሁን ህገ መንግስት የሚባለው ነገር አብዛኛው ማህበረሰብ የሚቀበለው ህገ መንግስት አይደለም። ለምን? የአሸናፊዎች ህገ መንግስት ነው። በጉልበት በህዝቡ ላይ የተጫነ ህገ መንግስት ነው። የትግራይ ሪፐብሊክን ለመመስረት፣ የኦሮሞ ሪፐብሊክን ለመመስረት እንዲያመች ተደርጎ አብዛኛውን የኢትዮጵያ ክፍል ወደ ትግራይና ወደ ኦሮሚያ ክልል እንዲካለል በተደረገበት ሁኔታ የተደረገ መሸንሸንና የተደረገ ህገ መንግስት ስለሆነ የአሸናፊዎች ህገ መንግስት ነው። እና በተመሳሳይ ሁኔታ ያኔውን ስህተት ነው አሁንም የሰሩት። በተመሳሳይ ሁኔታ አሁንም ትልቅ ጦርነት ተደርጎ፣ ጦርነት የተደረገው እኮ ከአማራው ማህበረሰብ ከፋኖዎች ጋር፣ ከአማራ ልዩ ኃይል ጋር፣ ከአማራው ማህበረሰብ ጋር እኮ ነው ጦርነት። አብዛኛው ጦርነት እኮ የተደረገው በአማራ ምድር እኮ ነው። በደቡብ ጎንደር፣ በሰሜን ጎንደር፣ በወሎ፣ በሸዋ እኮ ነው ጦርነት የተደረገው። አብዛኛው ጦርነት የተደረገው እኮ በአፋር ክልል ነበር። እና የአፋር ማህበረሰብን የሚወክሉ፣ የአማራ ማህበረሰብን የሚወክሉ ሰዎች በሌሉበት ወይም ደግሞ አሉ ከተባሉም ደግሞ የነ አብይ አህመድ አሽከር የሆኑ ሰዎች በተቀመጡበት ሁኔታ የተደረገ ድርድር እውነተኛ ድርድር ሊሆን አይችልም። ግን ግድ የለም፣ ግድ የለም፣ እንዳለ እንደወረደ የTPLFኦች እና የህወሓቶች ስምምነት ነው እንበል። የTPLFኦች እና የህወሓቶች እና የኦሮሞ ብልጽግና ስምምነት ነው። የኦሮሞ ብልጽግና እና ህወሓቶች ተስማምተው በፈረሙት በደቡብ አፍሪካው ስምምነት አንቀጽ ምንድን ነው article 5 ላይ፣ አንቀጽ 5 ላይ ንዑስ አንቀጽ 3 ላይ ምን ይላል? The federal government shall facilitate ያደርጋል፣ የተፈናቀሉ ወደ ቤታቸው እንዲመለሱ፣ ወደ ኑሯቸው እንዲመለሱ እና reintegrate እንዲሆኑ፣ internally displaced እንዲሆኑ reintegrate እንዲሆኑ facilitate ያደርጋል የሚል በስነ ስርዓት ተቀምጧል። ስለዚህ የፌዴራል መንግስቱ ተፈናቃዮች ወደ ቤታቸው እንዲመለሱ የማድረግ ኃላፊነትና ግዴታ እንዳለበት በደቡብ አፍሪካው ስምምነት ተቀምጧል። አንድ ዓመት ተኩል ሆነው፣ አድማጮቻችን፣ ተመልካቾቻችን፣ አንድ ዓመት ተኩል ሆነው ተፈናቃዮች ወደ ቀያቸው አልተመለሱ። ለምንድን ነው ተፈናቃዮች ወደ ቀያቸው ያልተመለሱ? ተፈናቃዮች ወደ ቀያቸው እንዲመለሱ አስተማማኝ ሰላም መምጣት አንድ። ስለዚህ የደቡብ አፍሪካው ስምምነት አስተማማኝ ሰላም አላመጣም። ፖለቲካውን አላረገበውም። ከአማራው ማህበረሰብ፣ ከአፋር ማህበረሰብ፣ ከኤርትራ ማህበረሰብ ጋር እርቅና ሰላም እንዲወርድ አላደረገም። አስተማማኝ ሰላም አላመጣም። አስተማማኝ ሰላም ባልመጣበት ሁኔታ ተፈናቃዮቹን በሙሉ ወደ ቀያቸው መመለስ ትንሽ አስቸጋሪ ነው። ይሄ አንድ ነው። ሁለተኛ፣ ተፈናቃዮችን ወደ ቀያቸው ለመመለስ ገንዘብ ያስፈልጋል፣ ባጀት ያስፈልጋል። የፌዴራል መንግስቱ የደቡብ አፍሪካውን ስምምነት ከፈረመ በኋላ በአማራ ክልል ሌላ ጦርነት ከፍተዋል። በአማራ ክልል ጦርነት እያደረገ ነው። ስለዚህ እዚህ ላይ የምታዩዋቸውን ተፈናቃዮች ለመንከባከብ፣ የሚያስፈልጋቸውን ነገር ለማድረግ እንደ መንግስት በደቡብ አፍሪካው ስምምነት የተጣለበትን አደራ ለመወጣት አልቻለም። አቅም የለውም፣ ገንዘብ የለውም። ሁለተኛው አቅም የኢኮኖሚ አቅም ነው። ሶስተኛው ደግሞ አድማጮቻችን፣ ተመልካቾቻችን፣ ህወሓቶች እነዚህ ተፈናቃዮችን hostage በማድረጋቸው ነው። በእነዚህ ተፈናቃዮች ህወሓቶች ቁማር እየተጫወቱ በመሆኑ ነው። እንዴት ነው ቁማር የሚጫወቱት? እነዚህ ተፈናቃዮች የትግራይ ክልል መስተዳደር የእርዳታና ምናምን አስተባባሪ፣ ከእርዳታ ጉዳዮች ጋር የሚሰሩ አንድ የትግራይ ክልል የህወሓት ባለስልጣን አሉ። ዶክተር ገብረ ህይወት ገብረ እግዚአብሔር ይባላሉ። እና ዶክተር ገብረ ህይወት ገብረ እግዚአብሔር አንድ የተናገሩት ነገር አለ። ምንድን ነው የሚሉት? በትግራይ 2.6 ሚሊዮን ህዝብ ተፈናቅሏል ይላሉ። በትግራይ 2.6 ሚሊዮን፣ ይሄን ያዙልኝ። በትግራይ ስንት ተፈናቀለ? 2.6 ሚሊዮን ህዝብ ተፈናቀለ። እና ከነዚህ ከተፈናቀሉት ውስጥ 1.6 ሚሊዮኑ የተፈናቀሉት ከወልቃይት፣ ከካፍታ፣ ከነወልቃይት፣ ከራያና ከጠለምት ነው የሚል አስተያየት ነው የሰጡት። እንግዲህ ይሄ የትግራይ ሰዎች፣ የትግራይ ባለስልጣናት፣ የህወሓት ባለስልጣናት በይፋ የተናገሩት ነገር ነው። በትግራይ 2.6 ሚሊዮን ነው የተፈናቀለው። ከተፈናቀለው ከ2.6 ሚሊዮን 1.6 ሚሊዮኑ የተፈናቀሉት ከወልቃይት፣ ከራያና ከጠለምት ነው የሚል አስተያየት ነው የሰጡት። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ይሄንን ካርታ ላሳያችሁ። እዚህ ጋር እንደምትመለከቱት ይሄ የህዝብ ቆጠራ የ statistic agency በትግራይ የሚኖረውን ህዝብ እነ ወልቃይትን ጨምሮ ነው እዚህ ጋር የከተተው። በትግራይ የሚኖረውን ህዝብ ባካተተ መልኩ ማለት ነው። ባካተተ መልኩ ማለት ነው። እና አሁን የትግራይ በአጠቃላይ የትግራይ ህዝብ ቁጥር፣ በትግራይ ያለው ህዝብ 4.8 ሚሊዮን እንደሆነ ነው ግምት የተቀመጠው። ለምንድን ነው 4.8 ሚሊዮን? ይሄ ያለፈው ዓመት ሪፖርት ነው። ያለፈው ዓመት ይሄ official report ሳይሆን estimate አድርገው ነው፣ ግምት አድርገው ነው። ከግምትም ሲያስገቡ ምንድን ነው ያደረጉት? አድማጮች፣ ተመልካቾች፣ ለምሳሌ ከ19 ዓመት በፊት የተደረገ የህዝብ ቆጠራ አለ፣ ኦፊሻላዊ የሆነው ማለት ነው። እና የኢትዮጵያ ህዝብ ብዛት 73 ሚሊዮን የነበረ ጊዜ፣ የኢትዮጵያ ህዝብ ብዛት 73 ሚሊዮን የነበረ ጊዜ የትግራይ ህዝብ ስንት ነው የሚለውን እዚህ እናስቀምጣለን። ከዛ አሁን የኢትዮጵያ ህዝብ ወደ 120 ሚሊዮን ከደረሰ በ44% አደገ ማለት ነው። በ44% ሲያድግ የትግራይ ህዝብ በ44% እንዲያድግ ስናደርገው፣ ሂሳቡን ስታቲስቲክሱን ስናደርገው ወደ 7 ሚሊዮን ይሆናል ማለት ነው። እና ከ7 ሚሊዮን migration አለ። አድማጮቻችን፣ ተመልካቾቻችን፣ ወደ 1.5 ሚሊዮን፣ ከ1 ሚሊዮን እስከ 1.5 ሚሊዮን የሚሆን ህዝብ migrate አድርጓል፣ ከትግራይ ወጥቷል። እንደገና በጦርነት ያለቀውንም ውሰዱ። ስለዚህ ከ7 ሚሊዮን በጦርነት 600 ሺህ ያለቀ ብንል 6 ሚሊዮን 400 ሺህ ሆነ ማለት ነው። 6 ሚሊዮን 400 ሺህ ሆነ ማለት ነው።
እንደገና ወደ 1.6 ሚሊዮን ለምሳሌ migrate አደረገ ብንል 4.8 ሚሊዮን ሆነ ማለት ነው። አያችሁ፣ ያ ነው። ለዚህ ነው ቁጥሩ 7 ሚሊዮን ይደርስ ነበር፣ ግን migrate ያደረጉ አሉት። ለምን የትግራይ ብልጽግና ከትግራይ ክልል ውጭ የሚኖረው ተጋሩ ከ1.5 ሚሊዮን በላይ እንደሆነ ነው ሲናገሩ አንድ ጊዜ ሰምቻቸዋለሁ። ስለዚህ ከትግራይ ውጭ ያለው ተጋሩ በብዙ በሚሊዮን በምናምን ነው ቁጥሩ የጨመረው። እና ቁጥሩ የጨመረው ደግሞ ከትግራይ ነው ወደ ሌሎቹ አካባቢ migrate ያደረገው። ስለዚህ migration ንም into consideration በምንከትበት ጊዜ የትግራይ ህዝብ በአጠቃላይ ወደ ወልቃይትንም ጨምሮ 4.8 ሚሊዮን ነው ማለት ነው። አሁን ከዚህ ውስጥ ተመልከቱ። የአላማጣ ወረዳ ህዝብ 102,000 ነው። ይቅርታ አድርጉልኝ፣ በጣም ተሳስቻለሁ። የትግራይ ህዝብ 5.8 ሚሊዮን ነው estimate የተደረገው። ግን እኔ አሁንም ከዚህ ከ5.8 ሚሊዮን ያነሰ ነው ብዬ ነው የምቆጥረው። ያነሰ ነው ብዬ ነው የምቆጥረው። ግን ግድ የለም፣ 5.8 ሚሊዮን ነው ብለን እንል። ተሳስቻለሁ። የትግራይ ህዝብ 5.8 ሚሊዮን ህዝብ ነው። ከዚህ ውስጥ 102 ሺው አላማጣ ወረዳ ነው። 73 ሺው አላማጣ ከተማ ነው። 144 ሺው ኦፍላ ወረዳ ነው። 37 ሺው ጠለምት ወረዳ ነው። ኮረም ከተማ ነው። ጠለምት ወረዳ 167 ሺህ፣ ካፍታ ሁመራ ወረዳ 138 ሺህ፣ ወልቃይት ወረዳ 170 ሺህ፣ ጠገዴ ወረዳ 128 ሺህ፣ ሁመራ ከተማ 48 ሺህ። በጠለምት፣ በራያ እና በወልቃይት በአጠቃላይ የሚኖረው ህዝብ 1 ሚሊዮን 1,011,427 ነው። ይሄ በ statistic agency ቁጥር መሰረት። ስለዚህ በወልቃይት የሚኖሩትን በምናወጣበት ጊዜ የትግራይ ህዝብ ስንት ነው ማለት ነው? 4.8 ሚሊዮን ይሆናል። እንግዲህ እዚህ ጋር ልብ በሉልኝ። የወልቃይት፣ የጠለምት፣ የወልቃይት ጠገዴ፣ ካፍታ ሁመራ፣ ጠለምትና የራያ ህዝብ 1 ሚሊዮን ከሆነ እንዴት 1.6 ሚሊዮን ከዛ ቦታ ሊፈናቀል ይችላል? አያችሁ የህወሓቶችን ውሸት። ከጦርነቱ በፊት የሚኖረው ህዝብ 1 ሚሊዮን ነው። ከ1 ሚሊዮን ህዝብ 1.6 ሚሊዮን ህዝብ እንዴት ሊፈናቀል ይችላል? አያችሁ። እና ምንድን ነው ይሄ ህወሓቶች እያደረጉ ያሉት ነገር ምንድን ነው? አድማጮቼ፣ ተመልካቾቼ፣ አሁንም በወልቃይት የሚኖር ህዝብ አለ፣ በጠለምት በራያ የሚኖር ህዝብ አለ። እና ባለው እኔ ባለኝ analysis በአጠቃላይ ተደምሮ ወደ 40 ሺህ ወደ 50 ሺህ የሚሆኑ ወደ ሁመራ አካባቢ የሚኖሩ የትግራይ ሰዎች፣ ወደ 50 ሺህ የሚሆኑ ከሁመራ ከማይካድራ አካባቢ ወደ ሱዳን የተፈናቀሉ ብዙ አሉ። ወደ 50 ሺህ ይሆናል። እንደገና ደግሞ ከተቀረው አካባቢ ደግሞ እንበል እንደገና ሌላ 50 ሺህ ቢፈናቀል ከወልቃይት ከ100 ሺህ በላይ የትግራይ ሰው፣ የትግራይ ወገኖች ተፈናቀሉ የሚል እምነት የለኝም። በአጠቃላይ ጠለምትንም ራያንም ብንጨምር ከ200 ሺህ በላይ የትግራይ ሰው አልተፈናቀለም። በትክክል ቢታይ፣ በትክክል ቢቆጠር ከ200 ሺህ በላይ የትግራይ ሰው አልተፈናቀለም። ታዲያ ዶክተር ገብረ ሕይወት 1.6 ሚሊዮን ተፈናቀለ ያሉት ከየት ያመጡ? እንግዲህ እዚህ ጋር የምናየው ምንድን ነው? በተፈናቃዮች ስም በሌሎች ቦታዎች የሚኖሩ የትግራይ ሰዎችን በወልቃይት የማስፈር፣ የወልቃይትን demography የመቀየር ፍላጎት እና ስትራቴጂ ይዘው እየተንቀሳቀሱ ስለሆነ ነው። ያ ነው ሚስጥሩ። በትግራይ ውስጥ በተደረጉ ጦርነቶች፣ በትግራይ ውስጥ በተፈጸመው እልቂት በትግራይ ውስጥ የሚኖሩ በርካታ ወገኖች ወደ ትላልቅ ከተሞች ተፈናቅለዋል። በጣም ተፈናቅለዋል፣ በርካታ በጦርነቱ ምክንያት። ስለዚህ አዎ፣ እኔ በትግራይ 2.6 ሚሊዮን ተፈናቃይ አለ ተብሎ የሚነገረው ነገር ውሸት ነው የሚል እምነት የለኝም። እውነት ነው። በገጠራማ አካባቢዎች እጅግ በጣም ከምግብ ከረሃብ የተነሳ፣ ከድርቅ የተነሳ፣ የሚበሉትን ስላጡ፣ የሚያግዟቸው የሚያርሱላቸው ወታደር ልጆቻቸው ስላለቁ፣ በተለያየ ችግር በዛ አካባቢ የነበረ ኢንቨስትመንት ስለሌለ፣ በዛ አካባቢ የወታደር ካምፕ ነበረ። አድማጮቼ፣ ብዙ የፌዴራል መንግስት ወታደራዊ ካምፖች ነበሩ። ከካምፖቹ ጋር የተነሳ በርካታ የ economic activity ነበር። ያ ሁሉ ተዘግቷል። በርካታ ኢንዱስትሪዎች ነበሩ። ብዙዎቹ በ full capacity እየሰሩ አይደለም። ስለዚህ የትግራይ ህዝብ ችግር ውስጥ ነው ያለው።
ስለዚህ ከችግሩ ለማምለጥ አብዛኛው ሰው እንደገና ደግሞ on top of that በጦርነቱ ምክንያት ደግሞ በየመንደሩ በየአካባቢው ጦርነት ይደረግ ስለነበር፣ ከባባድ ጦርነት ይደረግ ስለነበረ በሙሉ ወደ ከተማ እየዘለቀ መጣ። ምግብ ፍለጋ፣ ስራ ፍለጋ፣ ኑሮ ፍለጋ፣ መሻሻል ፍለጋ። ስለዚህ የተፈናቃዩ ቁጥር 2.6 ቢሆን አያስገርምም፣ አያስገርም። ይሄ በጣም የሚያሳዝን ነው። እና እነዚህ ተፈናቃዮችን ወደ ቅያቸው መመለስ ያስፈልጋል። እነዚህ ተፈናቃዮችን ወደ ቅያቸው ለመመለስ ደግሞ በውሸት አይደለም። አሁን እነ ኮሎኔል ደመቀ ከወልቃይት የተፈናቀሉ፣ ከጠለምትም ከራያም የተፈናቀሉ በማንኛውም ጊዜ መግባት እንደሚችሉ በሩ ክፍት እንደሆነ ተናግረዋል። ስለዚህ ለምንድን ነው ህወሓቶች እነዚህ ተፈናቃዮች ወደ ቅያቸው ወደ ወልቃይት እንዳይመለሱ የሚያከላክሉት? ለምንድን ነው? አንዱ ችግር አድማጮቼ፣ ተመልካቾቼ ይሄ ነው። አንዱ ያለው ችግር ይሄ ነው። እነዚህ ተፈናቃዮች አብዛኞቹ ከወልቃይት የተፈናቀሉ፣ ከነ ወልቃይት ከነ ራያ የተፈናቀሉ አሉ። ከነ ወልቃይት ከራያ የተፈናቀሉትን ደግሞ እንዲመለሱ በሩ ተከፍቷል። በሩ ተከፍቷል። ነገር ግን ህወሓቶች እነዚህ ተፈናቃዮችን ለፖለቲካ ፍጆታ እየተጠቀሙ ናቸው። ዓላማቸው የወልቃይት ጠገዴን ወነ ወልቃይትን በቃ በተጋሩ በዴሞግራፊውን ቀይረው የትግራይ መሬት ነው ለማስባል እያደረጉት ያለው ነገር እና በዚህ መንገድ ይሄ ዓላማቸውና ስትራቴጂያቸው ይሰራል ብዬ እኔ አላምንም። እና ይህንን ስትራቴጂያቸውን በቀጠሉ ቁጥር እየተጎዳ የሚመጣው በትግራይ ያለው ተፈናቃይ ነው። እና ለትግራይ ተፈናቃዮች ሲባል ህወሓቶች እያደረጉት ያለውን ቁማርና ጨዋታ ማቆም አለባቸው የሚል እምነት አለኝ። ለነዚህ እነሱ በቀይ ምንጣፍ ወደ አዲስ አበባ፣ ወደ አውሮፓ፣ ወደ አሜሪካ እንደ ልብ የመሄድ እድል ሊኖራቸው ይችላል። እነሱ ልጆቻቸው በአሜሪካ በአውሮፓ እየተማሩ እየተዝናኑ ይሆናሉ። ነገር ግን ለእነዚህ ልጆች ማሰብ መቻል አለባቸው። ስለዚህ እነዚህ ተፈናቃዮች ወደ ቅያቸው መመለስ አለባቸው። ወደ ቅያቸው እንዲመለሱ በትክክል ከየት ነው የተፈናቀሉት ተብሎ በደንብ ተጣርቶ ከወልቃይት የተፈናቀሉ ወደ ወልቃይት፣ ከራያ የተፈናቀሉ ወደ ራያ፣ ከጠለምት የተፈናቀሉ ወደ ጠለምት መመለስ አለባቸው። ይሄም እንዲሆን ከነ ኮሎኔል ደመቀም ከሌሎቹም ጋር ንግግር መደረግ አለበት። በንግግር ነው፣ በፍቅር ነው። በሩ ክፍት ነው ብሏል። እኔ ኮሎኔል ደመቀን አዳምጫቸዋለሁ። ተፈናቃዮች ካሉ መመለስ ይችላሉ ብለዋል። የተመለሱም አሉ። በአሁኑ ጊዜ በወልቃይትም እየኖሩ ያሉ የትግራይ ወገኖች በጣም ብዙ ናቸው። ችግር የለም። ለትግራይ ሰው ወልቃይት ሄዶ ለመኖር ችግር የለም። ጎንደር ሄዶ ለመኖር ችግር የለም። ሊኖርም አይችልም። ነገር ግን ህወሓቶች በአማራውና በትግራይ መካከል የጠላትነት ስሜት አሁንም እንዲቀጥል እያደረጉ በመሆኑ አያችሁ፣ እነዚህ የተፈናቀሉ የትግራይ ወገኖች እንዲፈሩ እያደረጓቸው ነው። እንዲፈሩ እያደረጓቸው ነው። እና ችግሩ ያለው እዚህ ጋር አድማጮቼ፣ ተመልካቾቼ፣ ህወሓቶች ቁማር ስለሚጫወቱ ነው። እዚህ ጋር ስለዚህ አወዛጋቢ የሚባሉ ቦታዎች አሉ። አወዛጋቢ የሚባሉ ቦታዎች አሉ። የደቡብ አፍሪካው ስምምነት በአንቀጽ 10፣ የደቡብ አፍሪካው ስምምነት ላይ በአንቀጽ 10 የተጠቀሰ፣ ህወሓቶች ምን ያሉ፣ በደቡብ አፍሪካው ስምምነት እነ ራያ እነ ጠለምት ምናምን የትግራይ መሬት የነበሩ ወደ ትግራይ መመለስ አለበት ይላሉ። የት ቦታ ነው የደቡብ አፍሪካው ስምምነት እንደዛ የሚለው? የት ቦታ ነው? የደቡብ አፍሪካው ስምምነት አድማጮቼ፣ ተመልካቾቼ 15 article ኦች ነው ያሉት። አንድ መግቢያና 15 አንቀጽ ነው ያሉት። ከ15ቱ አንቀጽ ስለ እንደው በተዘዋዋሪ መንገድ ወልቃይት የሚባል፣ ራያ የሚባል፣ ምዕራብ ትግራይ ምናምን የሚባል፣ ጠለምት የሚባል የተጠቀሰ ነገር የለም። የተጠቀሰ ነገር እንደው በተዘዋዋሪ በገደምዳሜ ተጠቀሰ ብለን የምንለው አንድ ቦታ ብቻ፣ እሱም በአንቀጽ 10 ላይ ንዑስ አንቀጽ 4 ላይ የተጠቀሰ ነገር ነው። ምንድን ነው የሚለው? The parties commit to resolve issues of contested areas in accordance with the Constitution of the Federal Democratic Republic of Ethiopia። በኢትዮጵያ ህገ መንግስት መሰረት አወዛጋቢ ቦታዎችን ለመፍታት እነዚህ ሁለቱ ፓርቲዎች ማለት ህወሓትና ብልጽግና ተስማምተዋል የሚል ተቀምጧል። ለምን? ስምምነቱ የህወሓትና የኦሮሞ ብልጽግና ስለሆነ ሁለቱ በህገ መንግስቱ መሰረት እነዚህን ቦታዎችን ለመፍታት ተስማምተዋል ይላል።
በቃ ከዚህ ውጪ ምንም የሚለው ነገር የለም። ስለዚህ እነ ጌታቸው ረዳም ሆነ እነ ታደሰ ወረደ ወደ ወልቃይት ሊመለስልን ይገባል የሚሉት የትኛውን የደቡብ አፍሪካ ስምምነት አንቀጽ ተመስርተው ነው? ውሸት ነው። ህዝቡን እያታለሉት፣ ህዝቡን፣ የትግራይን ህዝብ እያታለሉ ሄደ ደቡብ አፍሪካ ሄደን የፈረምነው ወልቃይትን ለማስመለስ ነው በሚል በውሸት ህዝቡን እያታለሉ ስለሆኑ ነው እንጂ የደቡብ አፍሪካ ስምምነት 15 አንቀጾች አሉ። 15ቱንም አንቀጽ ሄዳችሁ ብታነቡ ስለ ወልቃይትም፣ ስለ ራያም፣ ስለ ምዕራብ ትግራይም፣ ስለ ምናምንም የተጠቀሰ ነገር የለም፣ የለም። ይሄ አንድ ነው። ሁለተኛ አድማጮቼ፣ ተመልካቾቼ፣ የደቡብ አፍሪካው ስምምነት በህገ መንግስቱ መሰረት ይፈታ ቢልም ስምምነቱን የፈረሙት ህወሓትና ኦነግ ብልጽግናዎች ስለሆኑ የአማራው ማህበረሰብ፣ እነ ኮሎኔል ደመቀም ሆነ የአማራው ማህበረሰብ ይሄንን ስምምነት የመቀበል ግዴታ የለውም። የአማራ ክልል እንኳ አልፈረመም ይሄን ስምምነት። አያችሁ፣ የአማራ ክልል እንኳ ይሄን ስምምነት አልፈረመም። የፋኖ መሪዎች እነ ኮሎኔል ደመቀ ይሄን ስምምነት አልፈረመም። በስብሰባውም አልተሳተፉም። ስለዚህ ይሄ ስምምነት ለአማራው ማህበረሰብ ባይንዲንግ አይደለም፣ ገዢ አይደለም፣ ገዢ አይደለም። በዚህ መሰረትም እንኳ የደቡብ አፍሪካው ስምምነት ባለው መሰረትም እንኳ የወልቃይትን ጉዳይ ለመፍታት ገዢ አይደለም። ይሄም ሊታወቅ ይገባል። ሶስተኛ አድማጮቼ፣ ከዚህ ጋር ከደቡብ አፍሪካ ስምምነት ጋር ማንሳት የምፈልገው ሶስተኛ ይሄ ህገ መንግስት የሚባለው፣ በህገ መንግስቱ መሰረት የሚባለው፣ ይሄ ህገ መንግስት የሚባለውም ራሱ የአማራው ማህበረሰብ ህገ መንግስቱን አይቀበልም። በማይቀበለው ህገ መንግስት፣ የኔ ህገ መንግስት ነው ብሎ በማይለው ህገ መንግስት መዳኘት አይችልም፣ መዳኘት አይችልም። ስለዚህ በነ ወልቃይት ጉዳይ፣ በነ ራያ ጉዳይ በህገ መንግስቱ መሰረት የሚፈታ ነገር የለም፣ የሚፈታ ነገር የለም። ስለዚህ እውነታው ይሄ ነው። ነገር ግን እነ ህወሓቶች ተፈናቃዮች ወደ ወልቃይት፣ ወደ ራያ፣ ወደ ጠለምት እንዳይሄዱ፣ የወልቃይት ነዋሪ የነበሩ፣ የጠለምት ነዋሪ የነበሩ፣ የራያ ነዋሪ የነበሩ ወደዛ እንዳይሄዱ አድርገው በተፈናቃዮች ቁማር እየተጫወቱ ይሄው አንድ ዓመት ተኩል ሆነ። የደቡብ አፍሪካው ስምምነት ተደረገ። በደቡብ አፍሪካው ስምምነት አንቀጽ 5 መሰረት ተፈናቃዮች ወደ ቀያቸው መመለስ አለባቸው ይላል። ተፈናቃዮች እስካሁን አልተመለሱም። እስካሁን ሰላም የለም። እስካሁን መረጋጋት የለም። እንደውም የጦርነት ስጋት በአካባቢው እያንዣበበ ነው። እዚህ ጋር የምትመለከቱት በነገራችን ላይ በመጨረሻ አንድ መጥቀስ የምፈልገው ነገር አወዛጋቢ የሚባል ነገር አለ። አያችሁ፣ የወልቃይት፣ የራያ፣ የጠለምት ነገር አወዛጋቢ ለምን ሆነ? ለምን አወዛጋቢ ሆነ? በደርግ ጊዜ ለምን አወዛጋቢ አልነበሩም? በኃይለ ሥላሴ ጊዜ፣ በአፄ ዮሐንስ ጊዜ ለምን አወዛጋቢ አልነበሩም? ለምን እነዚህ ቦታዎች አሁን አወዛጋቢ ሆኑ? በእነዚህ ቦታዎች እኮ ትግሬ አማራ ሳይባባል ሰው ይኖር ነበር እኮ። እንደፈለገ ከትግራይ እየሄዱ ወደ ወልቃይት እየሄዱ ሰሊጥ ስራ እየሰሩ ይመለሳሉ። እዛ የሚኖሩትም ይኖራሉ። ምንም ችግር እኮ አልነበረም። እዛ አካባቢ የነበረው ሰው፣ ወልቃይት ምናምን የነበረው ሰው፣ ብዙዎቹ የወልቃይት ሰዎችን ስታዳምጧቸው ትግሬ ነው የሚመስሏቸው። ለምን? አክሰንት አላቸው። ለምን? ትግርኛንም አማርኛንም ስለሚናገር። አሁን ኮሎኔል ደመቀን ስታዩት፣ አሁን ኮሎኔል ደመቀ የአክሱም ሰው አይመስልም አማርኛ ሲናገር። ለምን? እዛ አካባቢ በቃ የትግራይ የትግርኛ ቋንቋም ልክ እንደ አማርኛ ቋንቋም በስፋት ስለሚነገር ህዝቡ የተሳሰረ ነው። ችግር አልነበረም። አወዛጋቢ አልነበረም። የወልቃይት፣ የራያ፣ የጠለምት ጉዳይ አወዛጋቢ አልነበረም። ወልቃይት፣ ጠገዴ፣ ካፍታ ሁመራ በበጌምድር ስር ነበሩ። ጠለምት በበጌምድር ስር ነበር፣ በጎንደር ስር ነበር። ራያ በወሎ ስር ነበር። ችግር አልነበረም። አወዛጋቢ አልነበረም። ለምንድን ነው አሁን አወዛጋቢ የሆነው? አድማጮች፣ አወዛጋቢ የሆነው በዘር ፖለቲካ የተነሳ ነው። ትግራይ ሪፐብሊክን ለመመስራት ፍላጎት ስለነበራቸው ወያኔዎች አብዛኛውን የአማራ ክልል አካባቢ፣ ለምለም የሚባለውን የአማራ ክልል አካባቢ የተወሰኑ ትግሬዎችም እዛ ስለሚኖሩ በሚል በጉልበት በጉልበት ወደ ትግራይ ክልል ተከለሉ። የአማራ መሬት የትግሬ መሬት የሚል ነገር መጣ። ስለዚህ የአማራ መሬት የትግሬ መሬት ብለው አብዛኛውን መሬት ለትግራይ ወሰዱ። በህገ መንግስቱ ምክንያት።
ይሄ አሁን በሚመጻደቁበት ህገ መንግስት ምክንያት ነው እነዚህ አካባቢዎች የውዝግብ ቦታ የሆኑት፣ አወዛጋቢ የሆኑት በዚህ የተነሳ ነው። ውዝግቡ እኮ የትግሬ ነው የአማራ ነው የሚል አይደለም። አዎ፣ የትግሬ የአማራ የሚል ነገር የመጣው ምንድን ነው? ህገ መንግስቱ ነው። ህገ መንግስቱ ለዜጎች ሳይሆን ለብሔር ብሔረሰቦችና ህዝቦች ነው መብት የሚሰጠው። ሀገሪቷ የተሸነሸነችው ይሄ መሬት የትግሬ፣ ይሄ መሬት የኦሮሞ፣ ያ መሬት የጉራጌ፣ እዚህ መሬት ምናምን ተብሎ ስለሆነ አሁን ይሄ አካባቢ፣ ይሄ ወልቃይት የምትሉት አካባቢ፣ ለምለሙ አካባቢ የትግራይ መሬት እንዲሆን አደረጉ። የኛ ነው አሉ። የአማራ አይደለም የትግሬ ነው አሉ። አማራው ደግሞ በጭራሽ የአማራ ነው የትግሬ አይደለም አለ። አያችሁ፣ በቃ ውዝግቡ ከዚህ የተነሳ በቃ ቀላል እና የትግሬም የአማራም ሳይሆን እንደ ወልቃይቴ ትግሬ አማራ ሳይባባሉ በሰላም የሚኖሩበት መንገድ ቢፈለግናል። ያን ማመቻቸቱ ችግሩን አይፈታም ወይ? ይፈታል። ግን ህወሓቶች ያንን ማድረግ አይፈልጉም። ለምን? ህወሓቶች ታላቁ የትግራይ ሪፐብሊክን ለመመስረት ይፈልጋል። አሁንም ያ ቅዠት ውስጥ ነው ያሉት። ስለዚህ የደቡብ አፍሪካው ስምምነት ይሄ በሰላም በምናምን በህገ መንግስቱ መሰረት ወልቃይት ይሰጠናል የሚሉት ነገር አይሰራም፣ አይሰራም፣ ተቀባይነት የለውም። አንዳንዶች ያ ካልሆነ፣ በሰላም የማይሰጠን ከሆነ በጉልበት በጠመንጃ ወልቃይትን እናስመልሳለን የሚል ፉከራ የሚያሰሙ አንዳንድ የትግራይ ጀነራሎች አሉ። አክራሪ የትግራይ ጀነራሎች። እና እነዚህ አክራሪ የትግራይ ጀነራሎች ያው ከብልጽግና ጋር፣ በአጠቃላይ ህወሓቶች ከብልጽግና ጋር በመሆን፣ ከብልጽግና ጋር በመተባበር፣ በጣም የሚገርመው ነገር ራያ ውስጥ ፋኖዎች አልነበሩም። የአማራ ፋኖዎች ራያ ውስጥ አልነበሩም። ስለዚህ መከላከያ ብቻ ነው እዛ የነበረው። መከላከያ የሚታዘዘው ደግሞ በአብይ አህመድ ነው፣ በኦሮሞ ኃይሎች ነው የሚታዘዘው። እና እነሱ ሀላላ ኬላ ስምምነት ስላደረጉ ራያ ላይ መከላከያዎች ህወሓቶችን አስገቡ። ስለዚህ ብዙ ሰዎች ህወሓት ራያን ያዘ ይላሉ። አይደለም። ህወሓት ራያን በቀጥታ በራሱ ተነሳሽነት አልያዘም። መከላከያ ነው ራያን ለህወሓት የሰጠው። ስለዚህ ከራያ ጋር በተገናኘ ብልጽግናን ዝም ብላችሁ ህወሓትን የምትከሱ ሰዎች ነገሮችን ባደበላለቁ ጥሩ ነው። ራያን ለህወሓት የሰጠው አብይ አህመድ ብልጽግና። አሁንም ጠለምት ውስጥ የመከላከያ ሰራዊት አባል ነው ያለው። ጠለምትን ለህወሓት ለመስጠት እየተንደረደረ ያለው ብልጽግና ነው። እና እኔ ጠለምት ውስጥም ጠለምትንም ህወሓት ብትቆጣጠር አይደንቀኝም። ለምን? ጠለምት ውስጥ ፋኖዎች በብዛት የሉ። ያለው የመከላከያ ሰራዊት ነው። እና የመከላከያ ሰራዊት ደግሞ እነ ብርሃኑ ጁላ ነው የሚያዙት፣ አብይ ነው የሚያዘው። በቃ ለቀህ ለህወሓቶች ስጥ፣ ለነ ጀነራል ምግበ ቦታውን ስጥ ከተባለ ቦታውን ለነ ጀነራል ምግበ ይሰጣል። ጠለምት ወልቃይት ጠገዴስ? ወልቃይት ጠገዴ ግን አድማጮቼ፣ ተመልካቾቼ በጣም የተለየ ሁኔታ ነው ያለው። ወልቃይት ጠገዴ ጠለምት ካለውና ራያ ካለው የተለየ ሁኔታ ነው ያለው። በወልቃይት ጠገዴ ከፍተኛ የሆነ መከላከያ ብቻ ሳይሆን የወልቃይት ፋኖዎች አሉ። የተከዜ ዘብ የሚባል በጣም የታጠቀ፣ በጣም የተደራጀ፣ በጣም የሰለጠነ ብዛት ያለው የወልቃይት ዘብ የሚል አለ። እንደገና በመቶ ሺህ የሚቆጠር የወልቃይት ህዝብ ታጥቋል። ይሄ አካባቢ ህወሓት መልሳ መጣች ማለት የህዝቡ መከራ፣ የህዝቡ ስቃይ እንደገና ጀመረ ማለት ስለሆነ፣ ጉዳዩ የህልውና ጉዳይ ስለሆነ፣ ይሄ ቦታ ህወሓት ተቆጣጠረችው ማለት የኛ ነገር አበቃለት ስለሆነ ህዝቡ የህልውና ትግል ነው ብሎ እየጠበቀ፣ ስለዚህ በጣም የታጠቀ በጣም የተደራጀ ኃይል አለ። ኮማንዶ የሰለጠኑ በርካታ የአማራ ልዩ ኃይሎች አሁን ወልቃይት ውስጥ ነው ያሉት። በነ ኮሎኔል እንትና ደመቀ ስር ነው ያሉት። እዚህ ጋር አንድ ካርታ ላሳያችሁ። መከላከያ እንደምታውቁት ዋና ዋና መንገዶችን፣ ኤርፖርትን፣ ሁመራ ኤርፖርትን፣ ከሁመራ ወደ ኦም ሀጃር የሚወስዱ መንገዶችን፣ ከኤርትራ ጋር ድንበር ወደ ሱዳን የሚወስዱ መንገዶችን፣ እነዚህ ዋና ዋና መንገዶችን እንጂ በብዙ ቦታ ያለው የወልቃይት ኃይል መከላከያ የተወሰነ ቦታ ነው ያለው። ስለዚህ ህወሓቶች ወልቃይትን እንደገና ለመውረር ቢመጡ ምንድን ነው የሚሆነው?
በቃ ማግኘት ካልቻል በቃ በጉልበት እንደገና ወልቃይትን እናገኛለን ብለው ጦርነት ቢያደርጉ ምን የሚፈጠር ይመስላችኋል? አንዳንዶቹ ያ ይሆናል የሚል ስጋት አላቸው። እኔ ያ ይሆናል የሚል ስጋት የለኝም። ያንን ካደረጉ ህወሓቶች አብደዋል ማለት ነው። ይህን የምልበት ምክንያት ምንድን ነው? አንደኛ ህወሓቶች እዚህ ጋር እንደምትመለከቱት፣ ይሄ እዚህ ጋር እንደምትመለከቱት ወደ ወልቃይት ሊመጡ የሚችሉት በሶስት አቅጣጫ ነው። In fact በአራት በኩል ወደ ወልቃይት ሊመጡ የሚችሉት አንዱ ይሄ ዋናው መንገድ ከሁመራ ወደ ሽራሮ በሚወስደው መንገድ ድልድይ አለ። የተከዜ ድልድይን ታልፎ አዲጎሹን አልፈን የተከዜ ድልድይ አለ። በተከዜ ድልድይ በኩል ሊመጡ ይችላሉ፣ ወደ አዲጎሹ ማለት ነው። ሌላው ደግሞ ከደደቢት መስመር በቆራሪት አድርገው በዛ መስመር ሊመጡ ይችላሉ። ይሄ በቀይ ቀስት ያደረኩበት ማለት ነው። ሶስተኛው ደግሞ ማይጠምሪን ይዘው ጠለምትን ከያዙ በኋላ ከጠለምት በዋልደባ በዛሪማ በኩል አድርገው ወደ ላይ ሄደው በማይጋባ አድርገው ወልቃይት ሊገቡ ይችላሉ። በእነዚህ በሶስት መስመሮች እግረኛ ጦር ትግራይ ሊገባ ይችላል። ሌላው በአይሮፕላን ሁመራ ኤርፖርት ከመከላከያ ጋር አብረው የሚሰሩ ከሆነ ሁመራ ኤርፖርት መጥተው ሁመራ ኤርፖርት ላይ የህወሓት ታጣቂዎች እየሰፈሩ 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 ከሁመራ ተነስተው ብዙ አካባቢዎችን መያዝ ይችላሉ። እንግዲህ በዚህ በአራት መንገድ ነው የህወሓት ጦሮች ሊገቡ የሚችሉት። አምስተኛ ያልጠቀስኩት ምንድን ነው? በሱዳን በኩል ሊገቡ ይችላሉ የሚል ነገር አለ። ግን ሱዳን በጣም ያልተረጋጋችበት ሁኔታ ስለሆነ ያለው፣ ሱዳን አካባቢ ያለው ኃይል ትንሽ የመዝረክረክና የመበታተን ኃይል ስላለው በዛ በኩል ይመጣሉ የሚል እምነት የለኝም። ከመጡም ደግሞ በዛም በኩልም እንደዚሁ የሚከላከል ኃይል አለ እና አሁን ይሄንን በሚያደርጉበት ጊዜ አንዱ መታወቅ ያለበት በእነዚህ መስመሮች ሁሉ፣ አድማጮቼ፣ ተመልካቾቼ፣ በእነዚህ መስመሮች ሁሉ ያለፉት 2 ዓመት ህወሓቶች ጠንካራ የነበሩ ጊዜ፣ ወታደሮቻቸው momentum የነበራቸው ጊዜ፣ ግለት የነበራቸው ጊዜ ሞክረውት ያልቻሉት። ስለዚህ ላለፉት ጊዜ ከ20 ከ30 ጊዜ በላይ ሞክረው ያልቻሉትን እንዴት ነው አሁን ሞክረው ሊሳካላቸው የሚችለው? ይህ አንድ መጠየቅ ያለበት ሁኔታ ነው። ሁለተኛ በወልቃይት ቅድም እንዳልኳችሁ የሰለጠነ፣ የተደራጀ፣ የታጠቀ፣ ብዛት ያለው፣ የቆረጠ፣ የጨከነ፣ ለህልውናው የሚታገል ኃይል አለ። በአንጻሩ በትግራይ በኩል ያለው ኃይል የተዳከመ ኃይል፣ መዋጋት የማይፈልግ ኃይል ነው። ከዚህ በፊት ለምንድን ነበር የተዋጋ ነው? ለዚህ ነው ወይ የተዋጋ ነው ብሎ ያመረረ ኃይል ነው። በህወሓት ላይ ያመረረ ኃይል ነው። ብሶት ያለው ኃይል ነው። ከዚህ በፊት የነበረው በአክሱም በሆነው በብዙ ቦታ መከላከያና የኤርትራ ወታደሮች ባደረጉት ተማሮ ህወሓትን የተቀላቀለ ሰራዊት ነው። ወጣት ነው የነበረው። ከ2 ዓመት በፊት መዋጋት የሚፈልግ፣ በስሜት ይዋጋ የነበረ ወጣት ነው። አሁን ግን ተስፋ የቆረጠ ወጣት ነው ትግራይ ያለው። አብዛኛው የትግራይ ወጣት እጅ የለውም። ብዙ የትግራይ ወጣት እግር የለውም፣ አይን የለውም። በጣም ትልቅ ችግር ላይ ነው ያለው። ይሄ ሁሉ ስቃይ፣ ይሄ ሁሉ ችግር for what እያለ እየጠየቀ ያለ ነው። ማን ነው የሚዋጋላቸው? ማን ነው የሚዋጋላቸው? አያችሁ፣ በወልቃይት የኮሎኔል ደመቀ አመራር አንድ ወጥ አመራር ነው። አንድ ወጥ አስገራሚ አመራር። እኔ ብዙ የሰማኋቸው ብዙ ነገሮች አሉ። አስደናቂ የሆነ አደረጃጀት ነው ያላቸው። አስደናቂ የሆነ አመራር ነው ያላቸው። በህወሓት ጋር ግን ጀነራሎቹ ራሳቸው እርስ በርስ እየተባሉ ነው። የህወሓት አመራሮች ራሱ እርስ በርስ እየተባሉ ነው። ችግር ለመፍታት አንድ ወር 2 ወር ስብሰባ የሚቀመጡ፣ ሲጨቃጨቁ 2 ወር የሚቆዩ ሰዎች ናቸው። ያን ያህል የበሰበሰ ድርጅት ሆኗል ህወሓት። መስማማት የማይችሉ፣ እርስ በርስ በአደባባይ የሚሰዳደቡ፣ የሚወጋገዙ፣ መስማማት አቅቷቸው፣ መሰረታዊ በሆኑ ነገሮች ላይ መስማማት አቅቷቸው፣ ግማሾቹ የአብይ ታዛዥ ናቸው፣ ግማሾቹ አብይን የሚሰድቡ ናቸው። ግማሾቹ የአብይ እግር አጣቢ ናቸው እነ ጌታቸው ረዳ፣ የተወሰኑት ደግሞ እንዴት እንሆናለን ብሎ ያኮረፉ ናቸው። እና እርስ በርሱ የተምታታ የሆነ leadership ያለው አመራር እንዴት አድርጎ ነው አንድ ወጥ ጠንካራ ከሆነ አመራር ካለው ጋር ተዋግቶ ሊያሸንፍ የሚችለው? አይቻልም። ሶስተኛ ህወሓቶች ጦርነት እናድርግ ቢሉ፣ ህወሓቶች ጦርነት እናድርግ ቢሉ፣ በዚህ በኩል እዚህ ጋር የምታዩቸው ቦታዎች ላይ የወልቃይት ኃይል በእነዚህ በሶስቱ መስመሮች ላይ መሽጎ ነው። አንድ አይደለም፣ በብዙ layer ምሽጎች ተሰርተው ነው እየጠበቋቸው ያሉት። ገና ከሩቅ ሲመጡ፣ ገና ከሩቅ ሲመጡ ይታያሉ። በ sniper፣ በብሬን፣ በመትረየስ፣ በ RPG እየተጠበቁ ነው፣ እየተጠበቁ። እንግዲህ ተከዜ በሚመጡበት ጊዜ ቆላ ነው አድማጮቼ፣ እና ከቆላ ወደ ደጋ ወደ ላይ በሚወጡበት ጊዜ ምንድን ነው? ዳገት ነው። ስለዚህ ከላይ ሆነው እየጠበቋቸው ነው። እንዴት አድርገው ነው የሚመጡት? የራስን suicide ከማድረግ በስተቀር ሊመጡ አይችሉም። እና ለማጥቃት የሚመጣ ደግሞ ለመከላከል ከሚመጣ ጋር ቁጥሩ 5 ለ1 ነው። 5 ለ1 ነው። አንድን አካባቢ ለመቆጣጠር፣ በተለይ ተራራማ የሆነ አካባቢ ለመቆጣጠር ሊያጠቃ የሚመጣው ሰው ሊከላከል ካለው ሰራዊት ብዛት በ5 እጥፍ መብለጥ አለበት። ስለዚህ የወልቃይት ጠገዴ ህዝብ 100,000 ከሆነ ህወሓቶች 500,000 ሰራዊት ማምጣት አለባቸው ማለት ነው። እና ይህንንም ስታይ በጦርነት የማይሆን ነገር፣ የማይሆን ነገር። በዛ ላይ ሎጂስቲክ፣ ትጥቅ፣ ስንቅ፣ ይህን ሁሉ በምናይበት ጊዜ በጣም በጣም የተወሳሰበ ነው። ተጽዕኖም አለ። የአሜሪካ መንግስትም እንደዛ ጦርነት እንክፈት ብለው ወደ ጦርነት ከመጡ የአሜሪካ መንግስትም ችግር ውስጥ ነው። በዓለም አቀፍ ደረጃም ችግር ውስጥ ነው የሚገቡት። አንዳንዶች አይ ህወሓቶች ያንን ማድረግ አይችሉም፣ ነገር ግን የመከላከያ ኃይል ሊረዳቸው ይችላል የሚል አመለካከት ያላቸው ሰዎች አሉ። የመከላከያ ኃይል፣ የመከላከያ ጀነራሎች፣ በወልቃይት ያሉ የመከላከያ ጀነራሎች አሁን ባለኝ መረጃ ከነ ኮሎኔል ደመቀ ጋር በጣም ጥሩ ግንኙነት ነው ያላቸው። ጥሩ ግንኙነት ነው ያላቸው። ነገር ግን እነዚህ በመከላከያ ውስጥ ያሉ ጀነራሎች፣ በወልቃይት ያሉ ጀነራሎች እና ወታደሮቻቸው ካምፑ የተወሰነ ቦታ ነው ያሉት። የአብይ አህመድን የእብደት ትዕዛዝ ሰምተው በነ ኮሎኔል ደመቀ ላይ ውጊያ ይከፍታሉ የሚል እምነት የለኝም። እና አብይ አህመድ ውጊያ እንዲከፍቱ ሊያዟቸው ይችላሉ። እና አብይ አህመድ ህወሓቶችን አስገቡ ሊሏቸው ይችላሉ። ልክ ጠለምትና ራያ እንዳደረጉት። ግን ራያ እንዳደረጉት፣ ራያ ያሉ መከላከያ አመራሮች እንዳደረጉት እነ ወልቃይት ያሉ የመከላከያ አመራሮች ለህወሓት ቦታውን ይለቃሉ የሚል እምነት የለኝም። ለምንድን ነው የማይለቁበት ምክንያት? በሁለት ምክንያት። አንደኛ እነዚህ ጀነራሎች ከወያኔ ጋር የተዋጉ ናቸው። እነ ጀነራል ሙሉ አለም የአማራ ኃይሎች ነው ከወያኔ ያዳኑት። ዳንሻ ላይ ሊገደል ነበር፣ ሞቶ ነበር። ብርጋዴር ጀነራል ማነው ሜጀር ጀነራል ሙሉ አለም። እና አብዛኛው ወልቃይት ያለው ኃይል በህወሓት ላይ ችግር ያለው ኃይል ነው። ስለዚህ አብይ አህመድ ከህወሓት ጋር ከነጌታቸው ጋር እዛ እየደነሰ ስላለ፣ ከነጌታቸው ጋር እዛ ታንጎ እየተጫወተ ስላለ የአብይ አህመድን ትእዛዝ ሰምተው ወልቃይትን ለወያኔዎች ይሰጣሉ የሚል እምነት የለኝም ከመርህ ደረጃ። ሁለተኛ ደግሞ እንደው መርህ የሌላቸው እንኳን ጀነራሎች ናቸውን ብለን ብናስብ ደግሞ እነዚህ ሰዎች መርህ ባይኖራቸውም ያውቃሉ። የአብይ አህመድን ትእዛዝ ሰምተን ከወልቃይት ህዝብ ጋር ወደ ጦርነት ከገባን የወልቃይት ህዝብ ይበላናል የሚል እምነት አላቸው። ጦርነቱን እንደማያሸንፉ፣ የወልቃይት ህዝብ የተከዜ ዘብ እንደሚደመስሳቸው ያውቃሉ። በአንድ ቀን በሁለት ቀን ውስጥ ይደመሰሳል። በሙሉ እጅ እንዲሰጡ ነው የሚደረገው። በሙሉ መሳሪያቸውን እንዲያስረክቡ ነው የሚደረገው። አቅም የላቸውም። በወልቃይት ያለው የመከላከያ ኃይል የተከዜን ዘብ የወልቃይትን ህዝብ የማንበርከክ አቅም የለውም። እያበላው ያለው እያጠጣው ያለው የወልቃይት ህዝብ፣ እያበላው እያጠጣው ያለው ህዝብ ላይ ቢነሳ የት ሊደርስ ነው? ማን ሊያድነው ነው? እዛ ማዶ ነው ያለው። ወዴት ሊሸሽ ነው? ወደ ኤርትራ ሊሸሽ ወይስ ወደ ሱዳን? ስለዚህ ይሄን ያውቃሉ ወልቃይት ያሉ ጀነራሎች። ስለዚህ አያደርጉትም። አንድ በመርህ ደረጃ የመርህ ሰዎች ስለሆኑ፣ የመርህ ሰው ደግሞ ካልሆኑ ለራሳቸው ጥቅም ሲሉ ያንን አያደርጉትም። ሌላ ሁለት factor ኦች ደግሞ ልጨምርላችሁ። አንደኛው factor ምንድን ነው? የኤርትራ factor ነው። ወልቃይትን ለመያዝ ወያኔ እየተንደረደረች ብትመጣ የኤርትራ መንግስት ለራሱ ሲል በኦማጀር በኩል ያለውን ጦር ማስገባቱ አይቀርም።
ሌላው factor ደግሞ በጎንደር ግዙፍ የፋኖ ኃይል አለ። ግዙፍ የፋኖ ኃይል እንደ ንብ ተረባርቦ ነው የሚመጣው። አንድ ነገር እርግጠኛ መሆን ያለብን አድማጮች፣ ተመልካቾች፣ በወልቃይት ጉዳይ፣ በራያ ጉዳይ፣ በጠለምት ጉዳይ የአማራ ፋኖች አቋም አንድ ነው። ጎጃም ፋኖ፣ ወሎ ፋኖ፣ ሸዋ ፋኖ፣ ምንድነው ወሎ፣ ምንድነው ጎንደር ፋኖ፣ ጎጃም ፋኖ፣ ሸዋ ፋኖ፣ ወሎ ፋኖ በሙሉ ስድስት የአማራ ፋኖ እዛ ያለው ስድስቱም እዞች በወልቃይት ጉዳይ ላይ አቋማቸው አንድ ነው። እና የአማራ ያለ ጎንደር ፋኖዎች የወልቃይት ፋኖዎች ብቻ በቂ ናቸው። ይህን እርግጠኛ ሁኑ፣ በቂ ናቸው። ወልቃይት ውስጥ ከበቂ በላይ ኃይል አለ። ወያኔንም ለአብይ አህመድ እታዘዛለሁ ብሎ የሚነሳውንም የመከላከያ ርዝራዥንም ለመደምሰስ የሚያስችል ወልቃይት ላይ ከበቂ በላይ ኃይል አለ። ይህንንም ያውቃሉ እና አብይም ወያኔዎችም ይህንን ያውቃሉ። አነሰ ቢባል ደግሞ እንኳ በጎንደር ሌላ በቂ በጣም ብዙ ተጨማሪ ኃይል አለ። ብዙ ተጨማሪ ኃይል አለ። ወደ 19 ክፍለ ጦር ነው ጎንደር ውስጥ ያለው። ጎንደር ያለውን ኃይል ቀጥታ ወደ ወልቃይት መላክ ይቻላል። ለአዲስ አበባና ለእነ አብይ የወሎና የጎጃም የሸዋ ፋኖ ብቻ ይበቃል። ስለዚህ የጎንደር ኃይል በአስተማማኝ ሁኔታ ገባ ከወልቃይት ወገኖች ጋር ጎን እንዲሰለፍ ማድረግ ይቻላል። እና ኃይል አለ፣ አስተማማኝ ኃይል። ስለዚህ በዚህ ሁኔታ ህወሓት ወልቃይትን ትይዛለች የሚለው ነገር የማይሆን ነው አድማጮች፣ ተመልካቾች። ስለዚህ ምንድን ነው የሚሻለው? ምንድን ነው የሚሻለው የሚለው አሁንም የሚሻለው ምንድን ነው? የትግራይ ወገኖች critical በሆነ መንገድ ጥያቄዎችን መጠየቅ መጀመር አለባቸው። አንደኛ የወልቃይት፣ የራያ፣ የጠለምት ጉዳይ ለጊዜው ትልቅ አጀንዳ መሆን የለበትም። ስለዚህ ምንድን ነው መደረግ ያለበት? ቀጥታ ንግግር ከነ ኮሎኔል ደመቀ፣ ከወልቃይት፣ ከራያ፣ ከጠለምት ሰዎች ጋር ቀጥታ ንግግር ይደረግ፣ ውይይት ይደረግ፣ የተፈናቀሉ ሰዎች እንዲመለሱ ይደረግ። ወልቃይት የነበሩ የወልቃይት ነዋሪ መሆናቸው የተረጋገጠ በሙሉ፣ በሁለቱም የተረጋገጠ በሙሉ በአስቸኳይ ወደ ቦታቸው መመለስ አለባቸው። አንድ። ሁለተኛ የህወሓት ኃይሎች ከአማራው ጋራ፣ የህወሓት የትግራይ ወገኖች ከአማራው ጋር ንግግር ተደርጎ ወደ ትግራይ የሚያስገቡ መንገዶች በሙሉ በቶሎ መከፈት አለባቸው። ሶስተኛ በትግራይ ውስጥ የተፈናቀሉ በሚሊዮኖች የሚቆጠሩ አሉ፣ internally የተፈናቀሉ፣ እነሱን ወደ ቦታው መመለስ የሚቻልበት ሁኔታ እንዲፈጠር የፌዴራል መንግስቱ ያንን ስለማያደርግ፣ የፌዴራል መንግስቱ የትግራይ ህዝብ እንዲያልቅ ነው የሚፈልገው። በደቡብ አፍሪካ አንቀጽ 5 መሰረት የፌዴራል መንግስቱ ተፈናቃዮች እንዲመለሱ ማድረግ አለበት ይላል። ያንን ማድረግ አልቻለም፣ ግድ አይሰጠውም የፌዴራል መንግስቱ። ስለዚህ የትግራይ ወገኖች ከኤርትራ ጋር፣ ከጎንደር፣ ከወሎ፣ ከአፋር፣ ከአጎራባች ሀገሮች ጋር ስምምነት መመስረት አለበት። ስለዚህ ጤፉም ስንዴውም ሁሉም ነገር እንዲገባ እንዲወጣ፣ የትግራይ ወገኖችም እንዲገቡ እንዲወጡ፣ ነገሮች እንዲመቻቹ መደረግ አለበት። ከዛ ደግሞ ምንድን ነው በትግራይ ያለው ነገር ፍቅር ካለ በትግራይ ያለው ነገር በደንብ identify ተደርጎ ትልቅ ትልቅ ዓለም አቀፍ የድጋፍ ማሰባሰብ ስራ መጀመር አለበት። በፍቅር በፍቅር ትግሬውም ሁሉም አንድ ላይ ሆነን ሁላችንም እነዚህ የተፈናቀሉ በትግራይ ውስጥ እየተሰቃዩ ያሉ በረሃብ ውስጥ ያሉ ወገኖች እነሆ መስመር መስመር እንዲይዙ ሁላችንም መረባረብ የምንችልበትን፣ ወንድሞቻችንን ማዳን የምንችልበትን ሁኔታዎች ማመቻቸት ያስፈልጋል። ይሄ እንዲሆን ግን ፍቅር መምጣት አለበት። ፍቅር መምጣት አለበት። አሁን እየሆነ ያለው ነገር የትግራይ አክቲቪስቶች፣ የህወሓት አክቲቪስቶች፣ እነ ጀነራል ታደሰ፣ ሌሎቹም አክቲቪስቶች እያደረጉ ያሉት የእብደት ስራ ነው። የእብደት ፖለቲካ ነው እያራመዱ ያሉት። አሁንም ቅዠት ውስጥ ነው ያሉት። አሁንም ቆም ብለው ማሰብ አልቻሉም። Seriously, critically ለትግራይ ህዝብ ምንድን ነው የሚጠቅመው ማለት አልቻሉም። አሁንም በአብይ አህመድ ተማምነው አብይ አህመድ ወልቃይትን ራያን እንዲሰጣቸው ይፈልጋሉ። አሁንም ይሄ ቆሻሻ ኮተት ህገ መንግስታቸውን በህገ መንግስቱ መሰረት ይላሉ። Forget about that constitution። ያ ህገ መንግስቱ ከዚህ በኋላ አይሰራም ጎበዝ። የአማራው ማህበረሰብ ህገ መንግስቱን አይቀበልም። ከዚህ በኋላ የትግሬ መሬት፣ የኦሮሞ መሬት፣ የአማራ መሬት የሚባል ነገር አገርን የሚያጠፋ እንጂ አገርን ወደ ትልቅ ደረጃ የሚያደርስ አይደለም። ለትግራይ ማህበረሰብ ይሄ አሁን ያለው ህገ መንግስት አይጠቅምም፣ አይጠቅምም። የትግራይ የሆነ መሬትን ማስፋት የምትፈልጉ ከሆነ አይሳካም፣ አይሳካም። ነገር ግን ትግራይም ሆነ ማንም በማንኛውም የሀገሪቷ ክፍል እንደ አገሩ መኖር የሚችልበትን በኢትዮጵያዊነት ላይ የታነጸ ስርዓትን ለመመስረት ግን አማራውን፣ ፋኖውን፣ ሌላውን ጋር ብትተባበሩ ግን ለትግራይም ትግራይም ይጠቀማል፣ አማራም ይጠቀማል፣ ሁሉም ይጠቀማል። እንደ ቀድሞ እንደ በፊቱ የትግራይ ሰዎች በጎንደር፣ በወልቃይት፣ በወሎ፣ በደሴ፣ በደብረ ብርሃን፣ በደብረ ታቦር፣ በሻሸመኔ፣ በሁሉም የሀገሪቷ የትግራይ ሰዎች መቀሌ እንደሚኖሩ፣ አክሱም እንደሚኖሩ፣ አዲግራት እንደሚኖሩ መሆን መቻል አለባቸው። መጥበብ አያስፈልግም። ስለዚህ ይሄ የጠባብነት፣ የዘረኝነት፣ የህወሓት ፖለቲካ የትግራይን ህዝብ ለስቃይና ለመከራ ዳርጓል የሚል እምነት ነው ያለኝ አድማጮቻችን፣ ተመልካቾቻችን። እና በውሸት ነገሮችን ማሳካት አይቻልም በጭራሽ። በውሸት የሚሆን ነገር የለም። በተፈናቃዮች ስም ደግሞ የሚደረግ ቁማር ምን መሆን አለበት? በአስቸኳይ መቆም አለበት። የትግራይ ተፈናቃዮች መመለስ አለባቸው። በትክክል መመለስ አለባቸው አሁኑ። ነገር ግን በትግራይ ተፈናቃዮች ስም የራስን ዘረኛ ፖለቲካ ለማካሄድ መስራት ግን እኔ ድንቁርና ብዬ ነው የምለው እና የህወሓት ሰዎች ከድንቁርናቸው እንዲወጡ በዚህ አጋጣሚ እጠይቃለሁ። ከምንም ነገር በላይ የትግራይ ህዝብ ጥቅም ይቅደም። የትግራይ ህዝብ ጥቅም ደግሞ የሚቀድመው ምን ሲሆን ነው? ሰላም ሲመጣ ነው። ሰላም ሲመጣ እድገት አለ። ፍቅር ሲመጣ፣ መቻቻል ሲመጣ እድገት አለ። አንድ ዓመት ተኩል የደቡብ አፍሪካ ስምምነት ሰላም መጣ ተብሎ አሁንም ከኤርትራውያን ጋር የጦርነት ስጋት፣ ከጎንደር ህዝብ ጋር፣ ከወሎ ህዝብ ጋር የጦርነት ስጋት፣ እንደ እስከ መቼ? እስከ መቼ? ያ ህዝብ አይበቃውም እንዴ? አይበቃውም እንዴ? ጦርነት አይበቃውም እንዴ? እልቂት አይበቃውም እንዴ? ረሃብ፣ ድህነት አይበቃውም እንዴ? ጎበዝ፣ ህዝቡ የሚፈልገው ሰላም እና የትግራይን ህዝብ ፍላጎት ባስጠበቀ መልኩ የተፈናቃዮችንም ወደ ቀያቸው እንዲመለስ ባደረገ መልኩ ሁሉንም አሸናፊ የሆነ መፍትሄ ማግኘት ይቻላል። ግን ፍቅርና ቅንነት ያስፈልጋል። አብይ አህመድ አያዋጣቸውም። የኦሮሞ ብልጽግና አያዋጣቸውም። ለትግራይ ህዝብ የሚቀርበው የጎንደር ህዝብ ነው፣ የኤርትራ ህዝብ ነው፣ የወሎ ህዝብ ነው ለትግራይ ህዝብ የሚቀርበው። ስለዚህ ከአጎራባች ወንድሞች ጋር በቅንነት መነጋገር ያስፈልጋል። ከነ ኮሎኔል ደመቀ ጋር ቁጭ ብሎ መነጋገር ያስፈልጋል። ምንም ምንም አወዛጋቢ ብሎ ነገር የለም። ፍቅር ካለ የሚያወዛግብ ነገር የለም። የትግሬ የአማራ የሚለው ነገር ቀርቶ በቃ እናንተም ትግሬም አማራም ሳንባባል በፍቅር እንኑር ተብሎ መኖር ይቻላል፣ እንደ ድሮ እንደ ቀድሞ። እና ይሄ ነው የምለው። እንግዲህ አድማጮቼ፣ ተመልካቾቼ፣ በህወሓት እና ህወሓት እያደረገ ባለው አሳፋሪ ተግባር ዙሪያ ያዘጋጀው ዝግጅት ይሄን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ቆዩ።